ህንድ ሀገር ላይ በጣም ኃይለኛ ጥፋትን የሚያስነሳ ውሃ አየሁ። ኃይለኛ ህንዳውያኖችን ነው ማየው። እጃችሁን ከፍ አድርጉ፣ እንጸልይላቸው። ህንድ ሀገር ላይ የሚመጣ ጥፋት በኢየሱስ ስም የተመታ ይሁን። ዛሬ ቀኑ ስንት ነው? 3 አራተኛው ወር ከቀኑ ለዘጠኝ ሩብ ጉዳይ። ይህን ቃል እንዳትረሱ፣ ይህን ቀን እንዳትረሱ። 3 አራተኛ ወር 2014። በዓለም ያሉ ማረፍ የፈለጋችሁ፣ ኢትዮጵያ እንድታርፍ የምትፈልጉ መከላከያው መንግስታቶች ይህን መልእክት ይስሙ። እግዚአብሔር ጣልቃ ይገባል። እንዲህ ነው ያየሁት። ይኸውላችሁ መቀሌ ተከባ በጉም፣ በጭጋግ፣ አቧራ በሚመስል ጭጋግ፣ በውስጡ የሞት ጣር የያዛቸው ሰዎች ሲሯሯጡ ያለ ምን እንደሚሆን አላውቅም። በጣም በዛ ቦታ ላይ አቧራውን እያየው ጉሙን እያየው የታጠረ ወጥመድ አይ ነበር። ያንን ወጥመድ የሚቆርጥ እጅ ብቻ ነው ማየው። ይኸውላችሁ የታሰበ ነገር አለ፣ እግዚአብሔር ግን ገለብጠዋለሁ አለ። በመቀሌ ላይ የታሰበ አለ፣ ግን ይገለበጣል። እስቲ ይገለበጣል በለኛ እንዲ። መቀሌ ላይ ጉም፣ መቀሌ ላይ ጭጋግ፣ በዛ ጭጋግ ውስጥ ራዩን አሁን አያለሁ። በዛ ጭጋግ ውስጥ ማቅ የለበሱ ሰዎች ይሯሯጣሉ። ሲቃይ የያዛቸው አይነት የሚመስሉ ወዴት እንደሚገቡ ሳይታወቅ ኃይለኛ ነገር ይሆናል። ዳመናው ላይ አየውና የኢትዮጵያን ካርታ በጣም ከባድ ብርሃን ያው በእውነት ጌታ ምስክሬ፣ ኢትዮጵያ ላይ ከባድ ብርሃን መጥቷል።
አሜን።
አነጋጋሪ የሆነ ብርሃን መጥቷል።
አሜን።
ይኸውልህ ያንን ብርሃን ምዕራባውያኖች አይችሉም። ያንን ብርሃን ተቃዋሚዎች አይችሉም። ያንን ብርሃን ኢትዮጵያን ላጠፉ የመጡ አይችሉም። እግዚአብሔር በብርሃኑ መጥቷል በሉት። አጠገባቸው ያለውን ሰው የደገሙትን ድግምት አፍርሻለሁ አለ። የጠነቆሉትን ጥንቆላ አፍርሻለሁ አለ። ይኸውላችሁ በሕፃናቶች ደም የተገባውን ኪዳን፣ በመቀሌ ላይ የተገባውን ኪዳን እግዚአብሔር ገልብጬዋለሁ አለ። ደም አፍሳሹን ይዤዋለሁ አለ። መንቀሳቀስ አይችልም አለኝ። ተሻግረናል፣ እናሻግራለን። አሁንም ወደፊት ነው። ጸልያለሁ በጌታ በኢየሱስ ክርስቶስ ስም ይሄ ሕዝብ የተባረከ ይሆን። ከፍ አድርጉልኝ። በኢየሱስ ስም ምድራችን ትባረክ፣ ኢትዮጵያ ትባረክ።
ትባረክ።
የኢትዮጵያ ጠላቶች በኢየሱስ ስም የተመቱ ይሁኑ።
ይሁኑ።
የእግዚአብሔር እጅ ዛሬ ማታ ጣልቃ ይግባ። እንዲህ ብዬ ጸለይኩኝ። ከዛሬ ማታ ጀምሮ አባት አምላኬ እግዚአብሔር ከዚች ምሽት ጀምሮ በየትኛውም አቅጣጫ በኢትዮጵያ ምድራችን ላይ ጣልቃ ግባ።
አሜን።
ከትላንት ወዲያ ሌሊት ላይ መቼም ትንቢት እናገራለሁ ብለህ ከሚስጥር ኪስ አውጥተህ አትናገርም። እናገራለሁም ብለህ እንትን አትልም። ብዙ ከሰማው በኋላ ግን በጣም ዛሬ እንድናገር ውስጤ በጣም አሁን የሚሆን ነው፣ በቅርብ ጊዜ የሚሆን ነው የምነግራችሁ። እግዚአብሔር ቅርብ ጊዜ ይሄ ይሆናል ብሎ ያሳየኝን ነገር ነግራችኋለሁ። በዚህ እንጸልይበታለን። አሁን እግዚአብሔር ተናግሮ ከ2012 ጀምሮ ገና ይሄ በሰሜኑ ጦርነት ሳይጀመር በኮቪድ ጊዜ ከ2 ወር በፊት ነው እግዚአብሔር ራእዩን መናገር የጀመረው። እስከ ዛሬ እየተናገረ ነው። ዛሬም ደግሞ እየተናገረ ነው። ግን ይሄ የመጨረሻ ይመስለኛል ዛሬ ማውራው ይሄን ቃል እንዳትረሱት። ዛሬ ቀኑ ስንት ነው? 3 ስንተኛ ወር? አራተኛ ወር አይደለም? 3 አራተኛ ወር ከቀኑ ለዘጠኝ ሩብ ጉዳይ። ይሄን ቃል እንዳትረሱ፣ ይሄን ቀን እንዳትረሱ። 3 አራተኛ ወር 2014 ከቀኑ ለዘጠኝ። ይህንን ሰዓቱን ሁሉ የምናገርበት ምክንያት አለኝ። ወይ ዛሬ ማታ ይሆናል ወይ ነገ። ግን የሆነ ነገር ትሰማላችሁ። ከቀኑ ስንት? ለዘጠኝ ሩብ ጉዳይ። ቀኑ ስንት ነው ዛሬ? 3። ስንተኛ ወር? አራተኛ ወር። 2000 ስንት? በድፍረት እነግራችኋለሁ። በዓለም ያሉ ማረፍ የፈለጋችሁ፣ ኢትዮጵያ እንድታርፍ የምትፈልጉ መከላከያው መንግስታቶች ይህን መልእክት ይስሙ። እግዚአብሔር ጣልቃ ይገባል። ከፍ አድርጉ እጆቻችሁን። ዛሬ 3 አራተኛ ወር 2014 ከቀኑ ለዘጠኝ ሩብ ጉዳይ እጃችሁን ከፍ አድርጉ። እንደዚያ አየው። በሰሜን አቅራቢያ፣ በሰሜኑ አቅጣጫ፣ በሰሜኑ አቅራቢያ ላይ በገጠሩ አካባቢና በትግራይ በመቀሌ ዙሪያ ኃይለኛ ጭጋግ አየሁ። ጥቅጥቅ ያለ አቧራማ ጭጋግ፣ ድፍን ያለ ጭጋግ አየሁኝና በዛ ጭጋግ ውስጥ በጣም ጥቋቁር ልብስ የለበሱ ሰዎች በጉም ውስጥ ይሮጣሉ። መግቢያ ቀዳዳ አጥተው ወደ ግራ፣ ወደ ቀኝ፣ ወደ ኋላ፣ ወደፊት ሰው ሁሉ ድብልቅልቅ ብሎ እማየው ከመቀሌ ገጠር አካባቢ እንደዛ እንደሆነ አያለው። ብዙ ሰዎች በዛ ጭጋግ ውስጥ፣ በጣም የሚያስጠላ ጭጋግ አይታችኋል። ሰው ሊያየው የማይችለውን ጭጋግ ጌታ መንፈስ ቅዱስ እንደዚህ ያሳየኝ። ሰዎች በዛ ውስጥ ጥቋቁር ማቅ ለብሰው፣ የሐዘን ማቅ ለብሰው በዛ ውስጥ የሚሮጡ ብዙ ሰዎችን አየሁ። ግን ዙሪያው ተከቧል። ሰው ለሰው መታየት አይችልም እና ጉም ነው የማየው። ጉም ጉም፣ አቧራ የሚመስል ጉም አለው። ግን በዛ ውስጥ የሚያዝኑ፣ ሐዘን ያለባቸው ማቅ የለበሱ ሰዎችን አያለሁ። ይሄ ነገር የወጣው አሁን ከምንሰማው ከዚህ ከወሎ ከሚታየው ከተለቀቁ ቦታ ላይ ቀጥታ አልፎ ወደ ትግራይ ሲገባየው ይሄ ጉም እግዚአብሔር ይህንን አሳየኝና በውስጡ ያሉ ማቅ የለበሱ፣ ጥቋቁር የለበሱ መራወጥ አየው። መተራመስን አየው። መተራመስ፣ መራወጥ፣ ብዙ ሰው መራወጥ ሲሆን አየው። ያንን መራወጥ እያየሁኝ ቀጥታ የኢትዮጵያን ካርታ በዳመና ላይ አየሁት። ያ የኢትዮጵያ ካርታ ከባድ የሆነ ብርሃን በርቶበታል። ከባድ ብርሃን በርቶበታል። እግዚአብሔር እንደዚህ አለኝ፣ በቅርብ ጊዜ ይሄ ምንድን ነው ስል demon ነው አለኝ። የመናፍስት አሰራር ላይንቀሳቀስ በሰሜን ላይ እግዚአብሔር እንደዚህ አለኝ፣ ይህንን ጨለማና ጉም በላዩ ላይ አመጣውበታል። የደገሙትን ድግምት አፍርሻለሁ አለ። የጠነቆሉትን ጥንቆላ አፍርሻለሁ አለ። ይኸውላችሁ በሕፃናቶች ደም የተገባውን ኪዳን፣ በመቀሌ ላይ የተገባውን ኪዳን እግዚአብሔር ገልብጬዋለሁ አለ። ደም አፍሳሹን ይዤዋለሁ አለ። መንቀሳቀስ አይችልም አለኝ። ዙሩና ጠላትህ አይንቀሳቀስም ተይዟል በለው።
ጠላት ተይዟል።
ዛሬ በሉት፣ በዚህ ቀን ላይ እግዚአብሔር በሉት፣ ጠላት ላይንቀሳቀስ ያደረገው ኪዳን ፈረሰ በሉት።
ዛሬ በዚህ ቀን ላይ እግዚአብሔር ጠላት ላይንቀሳቀስ Yes.
ስሙኝማ፣ ጌታ ምስክሬ ነው። በሁለት በር ያንኳኳሉ ለማስገባት፣ አሁን የመጣውን ጠላት ለማዳን፣ በዚህ በሰሜኑ ላይ የሚዋጉትን፣ ሰው የሚያርዱትን፣ ሕፃን የሚገሉትን ለማዳን በሁለት በር ያንኳኳሉ። እግዚአብሔር ግን ዘግቼዋለሁ አለኝ። ያው ኢትዮጵያን የሚወድ አሜን ይበለኝ። ትውልድን የሚወድ አሜን ይበለኝ። የመናፍስትን አሰራር ግብዣ ይዘው መጥተዋል። እግዚአብሔር ግን ከዚህ ከተናገርኩበት ቃል ጊዜ ጀምሮ ስራቸውን አፈረስኩኝ አለ። ጩና ፈረሰ በለኝ አንዴ። My God፣ እግዚአብሔር ሲያፈርሰው አየው። እስቲ ጩና ፈረሰ በሉ አንዴ። እንዲህ ነው ያየሁት። ይኸውላችሁ መቀሌ ተከባ በጉም በጭጋግ፣ አቧራ በሚመስል ጭጋግ፣ በውስጡ የሞት ጣር የያዛቸው ሰዎች ሲሯሯጡ ያለ ምን እንደሚሆን አላውቅም። በሁለተኛ ደረጃ ለመከላከያ ሰራዊት እንጸልያለን። ለተዋጊው አሁን ሀገሩን እያስከበረ ላለው የጥንቃቄ ጸሎት እንጸልያለን። በዚህኛውም አቅጣጫ እግዚአብሔር ተናግሮኛል። በጣም በዛ ቦታ ላይ አቧራውን እያየው ጉሙን እያየው የታጠረ ወጥመድ አይ ነበር። ያንን ወጥመድ የሚቆርጥ እጅ ብቻ ነው ማየው። ይኸውላችሁ የታሰበ ነገር አለ፣ እግዚአብሔር ግን ገለብጠዋለሁ አለ። በመቀሌ ላይ የታሰበ አለ፣ ግን ይገለበጣል። እስቲ ይገለበጣል በለኛ እንዴ። ይሄ ወይ በ3 ቀን በዚች ቅርብ ጊዜ የሆነ ወይ አሁን ዛሬ ማታ ሊሆን ይችላል። ግን እግዚአብሔር እየተንደረደረ እዛ ላለው ጥፋት እጁን ዘርግቷል። ብዙ ሰው ነው የሚያልቀው፣ ብዙ ሀዘን ይሆናል። ግን ውጊያው የማን ነው? እስቲ ጩሁና ሰልፉ የእግዚአብሔር ነው በሉ አንዴ። ዛሬ 3 ነው፣ አራተኛው ወር ነው፣ 2014 ነው። ኢትዮጵያ ላይ በተለያየ አቅጣጫ በመከላከያ ሰራዊቱ ላይ የተጠመደ ወጥመድ ዛሬ የተሰበረ ይሆን።
አሜን።
ቃል አወጣለሁ፣ ይሰበር ዛሬ።
አሜን።
ስናገር የሆነ ነገር እየሆነ ነው።
Yes.
ስናገር ወጥመድ እየተሰበረ ነው። ስናገር አገር ነፃ እየወጣ ነው። ስናገር እግዚአብሔር እጁን እየዘረጋ ነው። በኢየሱስ ስም የታሰበ ሐሳብ አለ፣ ግን አይከናወንም።
አሜን።
የታቀደ እቅድ አለ። እስቲ ይምጡ ተብሎ የታቀደ እቅድ አለ። የተጠመደ የተመከረ ምክር አለ። ግን ቀድሞ የኔ አባት ዛሬ አፈረሰው።
አሜን።
የፈረሰ ይሆን። መቀሌ ላይ ጉም፣ መቀሌ ላይ ጭጋግ፣ በዛ ጭጋግ ውስጥ ራዩን አሁን አያለሁ። በዛ ጭጋግ ውስጥ ማቅ የለበሱ ሰዎች ይሯሯጣሉ። ሲቃይ የያዛቸው አይነት የሚመስሉ ወዴት እንደሚገቡ ሳይታወቅ ኃይለኛ ነገር ይሆናል። እግዚአብሔር የሚዘረጋው ክንዱ አለ። የታሰበ ሐሳብ። እኔ ማንም ምንም አይደለሁም፣ አገልጋይ ነኝ። የሚመጣልኝን መልእክት አስተላልፋለሁ። ግን ለመጨረሻ ጊዜ ይሄ ጥፋት ሰራዊት አጋንንታዊ ስራ ሲፈርስ ነው ማያየው። እየፈረሰ አያለሁ። በሁለት ሀገር ላይ አቀነባብረው ወደ ኢትዮጵያ በተለያየ አቅጣጫ ክፋትን ለማገዝ የሚመጡ ማንኛውም እግሮች ሽባ ይሁኑ፣ ኃይላቸው ይመታ። ታያላችሁ። የቀባኝ እግዚአብሔር ምስክሬ ነው። ዛሬ እግዚአብሔር ጠላትን አፍርሷል። ታያላችሁ፣ ትሰማላችሁ። ይሄ ጸሎት ሄዶ ያግዛል። ከፍ አድርጉ። የተቀነባበረ ቅንብብሮሽ የተገለበጠ ይሆን።
አሜን ይገልበጥ።
የጨለማ መንግስት የተገለበጠ ይሆን።
አሜን ይገልበጥ።
ድግምታቸው፣ ሟርታቸው፣ ጥንቆላቸው፣ ይሄ ድራጋቸው፣ ሰው የሚያርዱበት በደም የተገባ ኪዳን በጌታ በኢየሱስ ስም ይፍረስ።
ይፍረስ።
Demonic spirit፣ ሰይጣናዊ ስራ፣ አጋንንታዊ ስራ ከመቀሌ ዙሪያ የተመታ ይሆን። ለመቀሌ ጸልዩ። እልቂት ይመጣል። ኃይለኛ እልቂት ታያላችሁ። ከባድ ነገር ነው የሚሆነው። ከባድ ነገር በድፍረት የምነግራችሁ ያየሁት ስለሆነ በጣም ከባድ ይሆናል። አሁን እንደምናየው እንደዚህ ሆነ እንደዚህ ሆነ አደገኛ የሆነ ለአንድና ለመጨረሻ በጣም ሊወራ ለወደፊቱ ሊወራ የሚችል ከባድ ለአንድና ለመጨረሻ ኃይለኛ የሆነ ከባድ እጅ ከባድ የሆነ ሰው ሲያልቅ ነው ያየሁት። ከዛም ይመጣል ከዚህም ይሄዳል፣ ግን መሀል ላይ ከባድ ሰው ሊወጣበት የማይችል ከባድ የሆነ ኃይለኛ የሆነ ሀዘን ነው የሚሆነው። እኔ መቀሌ በሀዘን ተከባ አይቻለሁ። የሀዘን ድባብ አይቻለሁ። ምን አልኩ? በጣም ብዙ ሰዎች ማቅ ለብሰው ነው ያየሁት። ብዙ ሰዎች ጥቁር ለብሰው ሀዝነው ሀዘን ይሆናል። አሁን ከምናየው ጥፋት በላይ ሀዘን ይሆናል። በጣም ከባድ ነው የሚሆነው። በጣም ከባድ ብዙ ሰው ቤት ውስጥ ሀዘን ገብቶ ያለው እግዚአብሔር ጣልቃ ይግባ። እጃችሁን ከፍ አድርጉ። ይሄ ሁሉ ግን demon ነው። ይሄ ሁሉ ግን ያጋንንት ስራ ነው። የሚቀባበሉት በደም የገቡት ኪዳን ይፍረስባቸው። አሁን ጸልያለሁ። አንድ ጸሎት ከፍ አድርጉ። በእንደነኛ አይነት አድራጊዎች ላይ ከባድ የእግዚአብሔር ፍርሃት ይውደቅባቸው። የእግዚአብሔር ማስፈራት ይውደቅባቸው። ገዳይ መንፈስ የተመታ ይሆን። እግዚአብሔር አምላኬና አባቴ መንፈስ ቅዱስ ሆይ ጸልያለሁ። ኬላ ዲጋኖስ መከላከያ ሰራዊቱን አገርን ለማዳን ነፍሱን የሰጠውን ሰራዊት ጠብቅ። በፊታቸው የተጠመደ ወጥመድ ተቆርጧል። ስራው የጠላት ፈርሷል። ሌላ ያየሁት ኢትዮጵያ በዳመና ላይ ሁላችሁም ይሁኝ ዳመናው ላይ ያየውና የኢትዮጵያን ካርታ ሙሉ በጣም ከባድ ብርሃን ያው በእውነት ጌታ ምስክሬ ኢትዮጵያ ላይ ከባድ ብርሃን መጥቷል።
አሜን።
አነጋጋሪ የሆነ ብርሃን መጥቷል።
አሜን።
ይኸውልህ ያንን ብርሃን ምዕራባውያኖች አይችሉም። ያንን ብርሃን ተቃዋሚዎች አይችሉም።
አሜን።
ያንን ብርሃን ኢትዮጵያን ላጠፉ የመጡ አይችሉም።
አሜን።
እግዚአብሔር በብርሃኑ መጥቷል በሉት። አጠገባቸው ያለውን ሰው
በብርሃኑ መጥቷል።
ለእግዚአብሔር ይኸውላችሁ ክብር አምጡ፣ እልልታ፣ ጭብጨባ።
አሜን።
እግዚአብሔር በኢትዮጵያ ላይ ከባድ ብርሃን ንገሩ።
አሜን።
ደስ እንኳን ደስ አለ። ከባድ ብርሃን ለኢትዮጵያ መጥቷል።
እንኳን ደስ አለ። ከባድ ብርሃን በኢትዮጵያ ላይ።
ይሄ እኮ ዛሬ ማታ ሊሆን ይችላል ወይ ነገ ሊሆን ይችላል። የሆነ እንዲታወቅልኝ ሰው እንዲያቅልኝ አገር መልእክት ስለማመጣ የሆነ በቃ ብዙ ወሬ አለ። አሁን ፌስቡኩን እያየን ዩቲዩቡን ምናምን አይደለም። እስከ ዛሬ ካመጣሁት መልእክት የተለየ ይሄ መልእክት ነው። ምናልባት ይሄ መልእክት የመጨረሻ ሊሆን ይችላል። የመጨረሻ ነው በሉት። አጠገባቸው አልቋል በሉት። አዎ አጨብጭቦ የወሰደ ይወሰድ። ከፍ አድርጎ ሁለተኛ ያየሁት ህንድ ሀገር ላይ በጣም ኃይለኛ ጥፋትን የሚያስነሳ ውሃ አየሁ። ኃይለኛ እኔ ህንዳውያኖችን ነው የማየው። ይህንንም ከዛ ጊዜ ጀምሮ ነው ያየሁት። እጃችሁን ከፍ አድርጎ እንጸልይላቸው። ህንድ ሀገር ላይ የሚመጣ ጥፋት በኢየሱስ ስም የተመታ ይሁን። የሰይጣን ስራ የፈረሰ ይሁን። በህንድ ሀገር ላይ እነሱን አይና ኃይለኛ መራወጥ ህንድ ሀገር ላይ ህንድ ከተማ ውስጥ በናዝሬቱ በኢየሱስ ስም እግዚአብሔር በቸርነቱ ጣልቃ ይግባ።
አሜን።
ዛሬ ይሁን መቼ ይሁን አላቅም። እግዚአብሔር በቸርነቱ ጣልቃ ይግባ።
ይግባ።
እዛ ምድር ላይ ጥፋት እንዳይሆን እግዚአብሔር ሆይ በኢየሱስ ስም ሰውን አንተ ከፈጠርክበት ጊዜ ጀምሮ ለሰው ጥንቃቄ አለ። ጣልቃ እንድገባ ነው እጸልያለሁ።
አሜን።
ክፋት ይመታ፣ የጨለማ ኃይል ይመታ።
አሜን። አሜን።
ኢትዮጵያ ላይ ያሉ ጠንቋዮችና ደጋሚዎች፣ ደም አፋሳሽ፣ የሱዳን ድግምትና ጥንቆላ በኢትዮጵያ ላይ ምንም ስለማይሰራ አለ። ኢትዮጵያ ላይ ነቢያቶች አሉ። ስራውን እግዚአብሔር ዛሬ ማታ አፈረሰው።
አሜን።
እስቲ ስራው ፈረሰ በሉ አንዴ።
ስራው ፈረሰ።
አጨብጭቡና ለጌታ ክብር ስጡ።